ለማን ነው ይሄ? አሁን አዲስ ነው አይደለም ውስጥ አንግባ፣ ችግር የለውም። ጉዳዩ የተሰራው ነገር ያምራል ያምራል። ልቅ የመስኖ እርሻዎች ይሄ ግለሰብ ባለሀብት ሊደፍራቸው ማይችሉ፣ ዜጎች ሊሰሯቸው ማይችሉ ነገሮች ላይ ነው ማተኮር ያለባቸው። አለዛ ኢትዮጵያ የእሳቸው garden እኮ አይደለችም፣ personal garden አይደለችም። የግል ፍላጎትህን ብቻ የምታሳይባት፣ አንተ ደስ የሚልህን የምታረግባት አይደለችም። መሪ ስትሆን ህዝብ ደስ የሚለውን፣ ህዝብ የሚፈልገውን የምታረግበት ነው። ደስ ይላል ይሄኛው ነገር ቢኖረን አንጠላም እኮ። ይሄ ግን ከበላህ በኋላ የሚሆን ነው። ስንት ሰው ከአዲስ አበባ ነዋሪ እኮ ከአራቱ አንዱ የምግብ ችግር አለበት። እና ይሄን ምግብ የቸገረው ሰው ቅድም ነገርኩ እኮ፣ ኬክ ጋግረህ እዛ ጋ ዳቦ ላረረበት ሰውዬ እንቁልልጬ ይሄው የጋገርኩት ኬክ እንደማለት ነው። ትክክል አይደለም። ያውም ኬኩን እኮ አታበላውም። አሁን እነዚህ የሚባሉ ቦታዎች እኮ እነዚህ የተራቡ ሰዎች ሊሄዱ አይችሉም። ስለ እኔ አይደለም። አሁን እኔ በግሌ በጣም እኮ የምፈልገው ቦታ ነው ይሄ። ነገርኩ። ሁሌም ለኢትዮጵያ የምመኝላት ነው። ለዚህ አመሰግናቸዋለሁ። ግን እኔ እሳቀቃለሁ እንደዚህ አይነት ቦታ ለመጠቀም አሁን።
Prioritize እንደዚህ ቅደም ተከተል
አዎ፣ የቱ ይቅደም የቱ ይቅደም ማወቅ አለብህ። የመጀመሪያው ነገር። ሁለተኛ መሪ ስትሆን ያንተን ፍላጎት አለ፣ አንተ ደስ የሚልህ አይደለም የምታደርገው። ሰዎች ላይ ትኩረት ስታደርግ፣ ሰው ስታለማ፣ ሰው አካባቢውን ያለማል። አለበለዛ አካባቢ ማልማት ለማን ነው? ሰው እዚህ ጋር በረሃብ እየወደቀ፣ ከውሻ ጋር ተኝቶ፣ ከቆሻሻ ገንዳ እየለቀመ፣ ቆሼ ሰፈር ሄደህ እኮ ማየት ነው ምን ልታይ እንደምትችል። እና ሰው ከቤቱ ያልወጣ በጣም ብዙ ረሃብተኛ አለ እንዴ። አሁን ያለ የኑሮ ውድነት፣ እስቲ አሁን እነዚህ ፓርኮች ወይ ሰሞኑን ስናያቸው የነበሩ ነገሮች የስንት ሰው ረሃብ ያስታግሳሉ ነው ጥያቄ።